ዛሬ የምናየው ቪዲዮ የሚያሳየን ምን መሰላችሁ? No way እንደዚህ ማለት okay፣ for loop ነው የምናየው ማለት ነው። ስለ for loop ነው የምናየው። ስለ for loop ምንን መሰረት አድርገን እናያለን መሰላችሁ? ጥያቄን አንስተን ነው የምናየው። መጀመሪያ ጥያቄዎቹ ሁለት ጥያቄዎች እናያለን። እነሱን compare እያደረግን እናያለን ማለት ነው በዚህ ቪዲዮ ላይ። በሌላ ቪዲዮ ደግሞ ከበድ ከበድ ያሉ ጥያቄዎችን የምናይ ይሆናል ማለት ነው። ስለዚህ በዚህ ቪዲዮ ላይ የምናያቸው ጥያቄዎች የመጀመሪያው ጥያቄ ይህን ይመስላል። Find the summation of natural number up to 3000, up to 3000, including 3000 for loop። ምንድን ነው የሚለው? Natural number፣ የ natural number ድምር ከስንት ተነስቶ፣ natural number ከአንድ ነው የሚነሳው፣ ከአንድ እስከ 3000 ያሉትን ቁጥሮች ደምራችሁ አሳዩ ማለት ነው። Output ኡን አሳዩ። በምን? For loop ተጠቅማችሁ ነው የሚለው። በቃ ይሄ ነው ጥያቄ የመጀመሪያው። ሁለተኛው ደግሞ find the summation of natural numbers and accept the numbers from the user including the number using for loop ነው የሚለው። በቃ አሁን phrase ኦቹ እያንዳንዳቸው ምን ማለት እንደሆነ እናያለን። For loop የምንለው፣ for loop ተጠቀሙ የሚለው ይህን phrase ያመለክታል ማለት ነው። Including the number የሚለው ይችን ነው የሚያመለክተው። በዛ መልኳ ነው 3000 ያልናትን ነው የሚያመለክተው ማለት ነው። Including the number የሚለው ማለት ነው። ከዛ ደግሞ summation የሚለው፣ እሱም summation የሚለው እያንዳንዱን sum የሚለውን እሱም በምንገልጻት ነው። Sum ነች፣ ችግር የለውም። ከዛም በኋላ አንድ ሁለተኛው ጥያቄ ላይ ማየት ያለብን ነገር አለ። ምንድነው እሱ? Accept the number from the user የምትለዋ ማለት ነው። እሱ የተለየች ነገር ምንድነው? Input ታስገባለህ ማለት ነው። Input ያስፈልግሃል ማለት ነው። ከመጀመሪያው ጥያቄ ግን ምንም አይነት input አያስፈልገንም ማለት ነው። እሱን እንሰራለን። ስለዚህ የመጀመሪያውን ጥያቄ ስንሰራ እስከ 3000 ያለውን ደምርልኝ ነው የሚለው። እሱን በምሰራበት ጊዜ include iostream ይህንን እንጽፈዋለን። #include iostream ብለን እንጽፋለን። Input እና output stream ን include አድርግልኝ ማለት ነው። Using namespace std standard ኡን የጠበቀ ስታንዳርዱን መሰረት አስገባልኝ ማለት ነው። Int main ማለት ነው main function ን create አድርግልኝ ማለት ነው። ከዛ በኋላ ምንድነው የምናደርገው? Create እናደርጋለን። ከዛም በኋላ int x and sum ይላል። እዚህ ላይ x እና sum ን declare አድርግልኝ። x እና sum variable ናቸው ማለት ነው። ከዚህ ላይ x እና sum ን declare ሲያደርግልን ምንድነው x ማለት የትኛው ነው፣ sum ማለት የትኛው ነው? Declare አደረገልኝ ምን ብሎ? Integer ናቸው ብሎ። ከዛ sum እኩል ነው ዜሮ ይላል ማለት ነው። Sum እኩል ነው ዜሮ አለን ማለት ምን ማለት ነው? Sum ኣችን ዜሮ ነው እያለን ነው ማለት ነው። Initially ነው ዜሮ ነው የሚሆነው ማለት ነው። Initially ዜሮ ካልሆነ ምን ሊፈጠር ይችላል? እሱ እናያለን። ከ initially ዜሮ ሳይሆን ምን ሊፈጠር ይችላል? እሱን በቀጣይ የምናየው ይሆናል። ግን መጠንቀቅ ያለባችሁ ይችን መርሳት የለባችሁም። ይችን ከረሳችኋት የተሳሳተ value ነው የሚሰጣችሁ ማለት ነው። እናንተ ከጠበቃችሁት የተሳሳተ value ይሰጣችኋል ማለት ነው። ስለዚህ ስለ for loop ደግሞ አንድ ነገር introduce እናደርግ። For loop ላይ ምን ምን አሉ? ሶስት ነገሮች አሉ ብያችኋለሁ። እነሱ ምንድናቸው? Initiation፣ termination እና increment የምንላቸው ነገሮች አሉ። በጣም ምንም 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 ማለት አይደለም፣ ቀላል ናቸው። Initiation የሚሉት x ከስንት ይነሳልናል ማለት ነው። Initially ከስንት ይነሳ? x ከአንድ ተነሳ፣ x ን ከአንድ ተነሳልኝ ወይም ከአንድ ይነሳል አልኩት ማለት ነው። ከዛ x ከስንት ላይ ይጨርስ፣ እሱ ደግሞ x ስንት ላይ ይጨርስ ለሚለው ስንት ላይ አልኩት ማለት ነው? 3000 አልኩት ማለት ነው። Termination የሚለው ያን ነው። x በምን ያክል increase ያርግ ወይም decrease ያርግ፣ increment ወይም decrement የምንለው ማለት ነው። በአንድ increase ያርግ ወይም በአንድ decrease ያደርግ አልኩት ማለት ነው። x plus plus አልኩት፣ በአንድ increase እያደረገ ይሄድ ማለት ነው። Post prefix እሱን አልኩት። ይሄ increment የሚለው እሱ ነው ማለት ነው። ከአሁን በፊት increment operator እና increment እና decrement ን የሚል ቪዲዮ ሰርቻለሁ። ስለነሱ ለማወቅ ከፈለጋችሁ description box ላይ ማየት ትችላላችሁ ማለት ነው። እሱን ሂዳችሁ ተመልከቱ። ሌላም ደግሞ ከዚሁ ላይ ምንድን አለች ማለት ነው፣ አንዲት concept አለች። እሷ ምንድነው? Sum plus እኩል ነው x ይላል። ይሄ ማለት sum እኩል ነው sum ሲደመር x። ያ ማለት አሁን ያለው x ሲደመር በፊት ከነበረው sum ጋራ ደምረህ ቀጣይ ያለውን sum ታገኛለህ ማለት ነው። ሁለተኛውን ድምር ለማግኘት በፊት ይሄ እኮ ከአንድ እስከ 3000 ያለውን ነው የሚደምርልን አይደለ? Initially አንድ ነበረ። አንድ ሲደመር ሁለት ሲደመር ሶስት ሲደመር አራት ሲደመር እያለ እስከ 3000 ነው የሚሄድ ማለት ነው። እሱን ነው የሚያደርገው። For loop ዋና ጥቅሙ ምንድነው ማለት ነው? Iteration፣ የሚደጋገሙ ነገሮችን ለመስራት for loop በጣም ወሳኝ ነው፣ በጣም ጠቃሚ ነው ማለት ነው። እሱ ለሱ ነው የሚጠቅመው።
እና አሁን በዚህ ላይ ይህ ነው ካልን ማለት ነው cout sum መጨረሻ sum ኣችን እንዲወጣልን አዘዝ ነው ማለት ነው። ይህን ካደረግን በኋላ አሁን ለእናንተ value ንም እንድናውቀው መጀመሪያ በትንሽ ቁጥር እንሞክረው። አምስት እናድርገው፣ ስህተቱንም ምናምን ለመረዳት አምስት እናድርገው። Run እናደርገዋለን ማለት ነው። Run ስናደርገው እንደዚህ ያመጣልን። ማን ነው compile ነው መጀመሪያ የምናደርገው፣ ይቅርታ። Compile ስናደርገው error መኖርና አለመኖሩን check ያደርጋል። Error 0 ይላል። Error የለም ማለት ነው። ነገር ግን አንዳንድ error ሊፈጠር ይችላል ከእናንተ ላይ። ምን አይነት error ሊፈጠር ይችላል መሰላችሁ? ከዚች ላይ እቺን back ብላት ምን አይነት error ያሳየናል? Compile እናደርገውና እንመልከት። ተመልከቱ። Sum was not declared ይላል። Sum declared አልሆነም ማለት ምን ማለት ነው? Sum variable ነው ብያችኋለሁ፣ ግን declare መሆን አለበት። ስለዚህ ከዚች ላይ ወይንም ከዚች ላይ int ማለት ይኖርብኛል ማለት ነው። Int ብዬ እንደዚህ አድርጌ sum እኩል ነው 0 ባደርገው ግን ምንድነው declared መሆኑን ያሳየኛል። ስለዚህ compile ሳደርገው 0 ይሆናል ማለት ነው። በጣም ቀላል ነው። በጣም ቀላል ነው። አካብዳችሁ አትዩ። ይህንን compile ስታደርጉት እንደዚህ 0 ያመጣላችኋል። ከዛ በቀጥታ run ማድረግ ነው። ምንድነው የሚሰራው ብያችኋለሁ። ከ1 እስከ 5 ያለውን ይደምርልናል። የምናስገባው ነገር አለ፣ cin አለ የለም፣ cin አላስገባንም። ቀጥታ output ኡን ነው የሚያወጣል። ይችን sum output ያወጣልኛል ማለት ነው። ደምሮ 1 እስከ 5 ሲደመሩ ስንት ናቸው? 15 ነው። 1 እስከ 5 ሲደመር እንደምታውቁት 15 ነው ይሄ። ስለዚህ እሱ output ትክክል ነው አይደለም፣ እሱን check እናደርጋለን። ይኸው 15 ይሆናል ማለት ነው። ከዚህ ላይ ደግሞ ሌላ መጠንቀቅ ያለባችሁ ነገር ብያችኋለሁ። Int sum እኩል ነው 0 የሚለውን መርሳት የለባችሁ። ዜሮን መርሳት የለባችሁ። Initially ስንት ነው የሚነሳው sum የሚለውን ነው የሚያመለክተው። ይህንን ብንረሳ ምን የሚፈጠር ይመስላችኋል? Int 0 የምትለዋን እችን ትቼ compile አድርጌ run ባደርገው ምን የሚፈጠር ይመስላችኋል? Value የሚሆነው run ሳደርገው 16 ነው የሚሆነው። Initially የሚነሳው አንድ ነው አልኩት ማለት ነው። Initially የሚያስነሳው አንድ ነው ማለት ነው። እያችሁ እዚህ ላይ 16 አለ። የተሳሳተ value አመጣብን ማለት ነው። ስለዚህ ከዚች ላይ እኩል ነው 0 የምትለዋን መርሳት የለባችሁ። ይህች ናት ዋና ነገር ነች። ይህች መርሳት የለባችሁም። ሌላ ቪዲዮም ላይ ስንሰራ በጣም አሪፍ ነች፣ እሷን እናያለን ማለት ነው። ከዚህ በመቀጠል ለሁለተኛው ጥያቄ ነው የምንገባው። ለሁለተኛው ጥያቄ በጣም ቀላል ነው። አሁንም ከተረዳችሁት በደንብ በጣም ቀላል ነው። ምንድነው የሚጨምረው ከአሁኑ ጥያቄ ላይ የሚለየው ምንድነው? Accept የምትለዋ ብቻ ነው። Accept the number from the user የምትለዋ ብቻ ነች እንጂ ሌላው ተመሳሳይ ነው። እሱን ለመስራት accept the number from the user ስለሚል እሷን ለመስራት ምንድነው የሚጨመር ብያችኋለሁ። የሆነ ነገር accept the number from the user ካል አለን ማለት input አለን ማለት ነው። Input ያስፈልግሃል፣ input አለን ማለት ነው። ይችን አስገባልኝ ማለት ነው። From the user ሊል ይችላል፣ from the keyboard ሊል ይችላል፣ የፈለግነውን ሊል ይችላል ማለት ነው። Input እናስገባለን። Cin greater than greater than n insertion እና exsertion operator ን ከአሁን በፊት የምታውቋቸው ነው። የሚለየው ይሄ ነገር ነው። በ3000 ፈንታ ደግሞ የምንጠቀመው n ነው ማለት ነው። ከዚህ ጋራ n ነው የምንጠቀመው ማለት ነው። በተመሳሳይ sum እኩል ነው 0 የሚለውን መርሳት የለባችሁም። አለቀ። ይሄ ነው። ከዛም በኋላ ምንድነው የምናደርገው ማለት ነው? ይህንን run እናደርገዋለን። Run በምናደርግበት ጊዜ enter the value of n ይላል። ቅድም ቀጥታ value ን ነበር ያመጣው። አሁን ግን enter the value of n ማለት ነው። From the keyboard ወይም from the user የሆነ value እንድናስገባ ፈለገ ማለት ነው። ስለዚህ እኔ አሁን አምስትን አስገባውለት። አምስትን አስገብቼ enter ስለው value ን ያወጣልኛል፣ 15 ይለኛል ማለት ነው። በቀጥታ እንደዚህ አድርጌ መስራት እችላለሁ። ከዛ በኋላ ደግሞ አሁንም enter the number እንዲለኝ compile run አድርጌ እንመልከት። Run ሳደርገው enter the number 3000 ላስገባለት ቅድሙን ማለት ነው። ከዛም በላይ ማስገባት ትችላላችሁ። እንደዚህ value ን ያመጣል። አሁንም ሌላም ከፈለጋችሁ እንደዚሁ compile እያደረጋችሁ የፈለጋችሁትን value ማስገባት ትችላላችሁ። እስከዛ ድረስ ያለውን ደምሮ ያመጣላችኋል ማለት ነው። ይኸው አመጥቶላችኋል። እንደዚህ አድርጎ አመጥቶላችኋል ማለት ነው። በቃ ይህን ይመስላል ማለት ነው። ቪዲዮ ከወደዳችሁት like፣ share and subscribe አድርጉ። በተለይ አዲስ የሆናችሁ ደግሞ ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁን አትርሱ። Notification ኗን ደግሞ አብሯት ሌላ አዲስ ቪዲዮ በምሰራበት ጊዜ ቶሎ ይመጣላችኋል። Subscribe አድርጋችሁ notification ካበራችሁ በቀጥታ በሰራሁበት ሰዓት ወዲያውኑ ቪዲዮ ለእናንተ ይደርሳችኋል ማለት ነው።
ይህን ካደረጋችሁ በኋላ description box ላይ ደግሞ related የሆኑ ቪዲዮዎች አሉ። ብዙ episode ኦች ናቸው by the way የእነሱ episode link description box ላይ አስቀምጥላችኋለሁ። እነሱን መመልከት ትችላላችሁ። Comment section ላይ ደግሞ ስለምን መስራት ስለምን እንድሰራላችሁ እንደምትፈልጉና እንዲሁም እንድሰራላችሁ የምትፈልጉት ርዕስ ላይ ጻፉልኝ፣ እሰራላችኋለሁ። ይመቻችሁ። በሌላ ቪዲዮ በስራ እንገናኝ።